ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ በዚህ በሁለተኛው ቻናሌ እየሰራሁበት አይደለም። እስኪ subscribe እያደረጋችሁም በዛውም share እያደረጋችሁ አበረታቱ፣ ልስራበት ሁለቱንም ማለት ነው። ያው በዚህ የሚጠቅም ነገር እየሰራሁበት ነበረ። እንግዲህ ባለመመቻቸት ልሰራበት አልቻልኩም። እንግዲህ አንድ ቀን እሰራበታለሁ። ለማንኛውም subscribe አድርጉ ቤተሰብ። እንግዲህ እዚህ ላይ በቪዲዮ የምትመለከቷትን እህታችን ነው ዛሬ ይዤላችሁ የመጣሁትኝ። ምክንያቱም ብዙ የመዳም ቅመሞች የምንቸገርበት ነገር ስለሆነና ሁላችንም ልናውቀው የሚገባ በተለይ አዲስ የምትመጡ ልጆች ልትረዱት የሚገባ ነገር ነው ብዬ ስላመንኩኝ እናንተን ይጠቅማል ብዬ ስላሰብኩ ነው ያመጣሁት። እንግዲህ በቪዲዮ ላይ እንደምታዩት ይቺ እህታችን ልጅ አዝላ ሽንት ቤት እያጠበች ነው ያያችኋት ማለት ነው። በፍጹም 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 ልታደርጉት የማይገባ ነገር ቢኖር ይሄ ነው። አንደኛ የአረብ ልጆች ማዘል ማስለመድ የለባችሁም። ምክንያቱም ስራችሁ ቀላል አይደለም። እንደ ኢትዮጵያ የራሳችንን ነገር ሰርተን ሲደክመን እናርፋለን የምንለው ስራ አይደለም። ልጆቹ ደግሞ እንደ ኢትዮጵያ ልጅ አይደሉም። ከለመዱ ለመዱ ነው። ምንም ነገር እስኪ ያሳዩቸው አንድ ነገር የሆነች ነገር ካሳያችኋቸው ማስቲካ ናቸው። በቃ ከዛ ነገር መላቀቅ አይፈልጉም። ገባችሁ? ስለዚህ ይሄን አስለመዳችሁ ማለት ልጁ አሁን already አይለቃትም ይችል ማቀፍ እንኳን በራሱ በጣም ነው የሚጎዳው ማለት ነው። እዚህ ሀገር ላይ ከስራ ጋር ታውቁታላችሁ፣ ቁጭ አትሉም። ልጅ ብቻ መንከባከብ ራሱ ቢሆን ይከብዳል። ሁሌ ማቀፍ ማቀፍ አንደኛ ለልጁ ጥንካሬ ያጣል፣ ሁለተኛ ራሳችሁ ትጎዳላችሁ። ይባስ ብሎ ደግሞ እንደዚች እንደ እህታችን ማድረጉ ደግሞ የበለጠ አደጋ አለው። ምክንያቱም አንደኛ ይቺ ልጅ በምትሰራ ሰዓት ይሄ ልጅ ወይ በጭንቅላቱ ወይ ከታች ባሰረችው በቂጡ በኩል ሊወድቅባት ይችላል። ምን ታውቃላችሁ፣ የሰይጣንን ስራ ማለት ነው። ሁለተኛ እዛ ጋር ሳሙና ነው እየደፋች ያለችው፣ ሽንት ቤት ውስጥ ነው፣ ውሃ ነው። ብትወድቅ ይቺ ልጅ እሷም ልጁም ተጎጂ ነው የሚሆኑት። ገባችሁ? እንደገና እነሱ ስራችንን ስትሰራልን ነው ልጃችን እንደዚህ ሆኑ አይሏችሁም። ይሄ የምናውቀው ነው፣ ሀቅ ነው። አንድና አንድ ነገር ነው። የሆነ ነገር ቢፈጠር ልጅቷ ላይ እንጂ የሚፈረደው ስራ በዝቶባት ነው ብሎ የሚያግዛት የሚደግፋት የለም። ስለዚህ እናንተ በዚህ መካከል ምን ቤት ናችሁ? ሁለተኛ ደግሞ እናንተ ሄዳችሁ እኮ ኢትዮጵያ ውስጥ እኮ የማያገግም በሽታ ነው ይዛችሁ የምትሄዱት እንዴ። የእነሱ ፎቅ ታህት መውረድ መውጣት እያለ እንደገና ደግሞ ስራቸው እያለ ሲቀጥል ደግሞ በጀርባዬ ልጅ አዝዬን ያልሰራም ይቅርታ አድርጉልኝና ማለት ነው። አሁን ይህን ሽንት ቤት በተለይ ሲተኛላት መስራት ይሻላል። በቃ ቢያንስ እሱ በተኛበት ሰዓት መስራት ነው፣ አለቀ። እኔ የምመርጠው ነገር እንጂ ኩሽና ላይ እሳት ነገር ላይ እና ውሃ ላይ እንደዚህ ሽንት ቤት ላይ እኔ አልደግፍም እንደዚህ እንድትሰሩ። ኩሽናም በምትሰሩ ሰዓት ምግብ አሁን ጋዝ ሊነኩባችሁ ይችላሉ። የጣዳችሁትን ነገር ልጃቸው በእጃቸው ሊስቡ ይችላሉ። በጣም ከባድ ነው። ልጅ መያዝ ማለት ከባድ ነው፣ ያሳቅቃልም። ሲጀመር አይናችሁ እያየ እየጠበቃችኋቸው እንኳን ምን እንደሚያደርጉ እንግዲህ የምናውቀው ነገር ነው። ንፋስ ናቸው ልጆች በተፈጥሮ የንፋስ ባህሪ እስከሆነ ድረስ ያላቸው ያንን ባህሪያቸውን ነው የሚያስተናግዱት። ስለዚህ ይሄ ነገር ተገቢ አይደለም። አዲስ የምትመጡ ልጆች በተለይ በይሉንታ ብዙ ነገር ታደርጋላችሁ። ህጻናቶቹ ደግሞ ከያዙ በኋላ ያን ነገር አይለቁም። በቃ ከለመዱ ለመዱ ነው። ስለዚህ እንደዚህ አይነት ነገር አታስለምዱ። አንደኛ ለራሳችሁ አደጋ ነው፣ ሁለተኛ ደግሞ ለልጆቹም የሚጠቅማቸው ነገር አይደለም ይሄ ማለት ነው። ምናልባት ወላጆቹ ስራቸውን መሰራቱን ነው የሚፈልጉት በወቅቱ ያለውን ነገር ማለቁን እንጂ እዚህ ጋር የልጆቹ ጉዳት ምናምን አይታያቸውም። ግን አንድ ነገር ከተፈጠረ በኋላ ግን ልጃችን እንደዚህ ያደረግሽ ተብላ ተያያዥና ተጠያቂ የምትሆነው ልጅቷ እንጂ ስራችን ስትሰሪ ነው አትባልም። ገባችሁ? ስለዚህ አዲስ የምትመጡም ሆኑ ነባሮች እንደዚህ አይነት ነገር እንድታስለምዱ እኔ አልፈቅድም። በፍጹም መሆን የለበትም። ይሄ እህታዊ ምክሬ ነው። ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እንደዚህ አዳዲስ ነገር ይጠቅማችኋል ብዬ የማስባቸውን ነገሮች ይዤ ወደ እናንተ እመጣለሁኝ። መልካም ጊዜ ይሆንላችሁ። ቻው ቻው።